ነይ ነይ ኧረ ነይ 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 ኧረ ነይ ነይ አገርሽ አገሬ ዘርሽም ዘሬ ነው፣ የሚያስተሳስረን ኢትዮጵያዊነት ነው። አስመራ ባሻው ኩምብሽ ተቋጥረን ምጽዋና ዳህላክ ሽርሽር ሄደን።
በጣም አመሰግናለሁ። የዛሬው ዝግጅት ያው የመደመር ዝግጅት ነው።
ይሰማል።
በሀገራችን ኢትዮጵያ ውስጥ ላለፉት 27 ዓመታት የነበረው ጨቋኝ መንግስት ከውስጡ በወጡ ሀገር ወዳድ ዜጎች በጣም ፈጣን የሆነ ለውጥ ይታያል።
በመካከላችሁ አንድ ጊዜ በመካከላችሁ አስተያየት እየተጠየቀ ስለሆነ አስተያየት መስጠት የምትፈልጉ ሰዎች ትችላላችሁ እና እየዞረ ነው እና አስተያየት መስጠት የምትፈልጉ በሚዲያ እየተቀረጸ ነው፣ ትችላላችሁ አስተያየት መስጠት።
የነጻነት ለውጥ፣ የዲሞክራሲ ለውጥ፣ የእኩልነት ለውጥ ይታያል። ለውጡን በመሪነት እየመራው ያለውን ዶክተር አብይ አህመድና እንዲሁም ፕሬዝዳንት ለማ መገርሳ፣ ገዱ አንዳርጋቸውን ጨምሮ በአጠቃላይ የነሱን team በመደገፍ ነው ዛሬ እዚህ የምታዩት የአትላንታ ህዝብ ወጥቶ ድጋፉን እያሰማ ያለው። ድጋፍ ብቻ ሳይሆን ይሄንን ለውጥ ለመቃወም የሚፈልጉ፣ ይሄንን በፍጥነት እየተጓዘ ያለውን የለውጥ ሂደት ለማደናቀፍ የሚፈልጉትን አይቻላችሁም፣ ሰፊ የሆነ መሰረት ያለው ህዝባዊ ድጋፍ እንዳለው ጭምር ነው መልእክት እያስተላለፍን ያለነው። በኢትዮጵያ ውስጥ ብቻ ሳይሆን በመላው ዓለም ኢትዮጵያውያን ይሄንን ለውጥ በመደገፍ እየተንቀሳቀሱ ነው። የዛ አካል የሆነው ነው የአትላንታ ጆርጂያው። አመሰግናለሁ።
እኛ ዛሬ የመጣነው ዶክተር አብይን ለመደገፍና ለመደመር ነው። እግዚአብሔር ይሄንን ቀን ስላደረሰን በጣም ደስ ብሎናል። ደስታችንን ለመግለጽ ነው የመጣነው። በጣም በጣም ደስተኞች ነን አንድ በመሆናችን። በመለያየት አናምንም። ሁሌም አንድ ነን፣ ወደፊትም አንድ እንሆናለን እና እግዚአብሔር ይመስገን ስለ ሁሉም ነገር።
እኛ ዛሬ የመጣነው ዶክተር አብይና የዶክተር አብይን ሀሳብ ለመደገፍ ነው። እግዚአብሔር ኢትዮጵያን አይቷታል፣ አስቧታል፣ አንድ ሆነናል። ከዚህም በላይ አንድ እንሆን ሁላችንም እንጸልያለን። እግዚአብሔር በሀሳብ ሁሉ ይደግፈው፣ እግዚአብሔር ይጠብቀው። ገና ብዙ እንጠብቃለን ከሱ። አልተጀመረም ስራ ገና ሊጀመር ነው እና እግዚአብሔር ይርዳው።
Hello፣ አንድ ጊዜ ቅድም ማስታወቂያ ተነግሮ ነበረ። ሶስት ሰው ሆነን ride የሰጠህን ልጅ ቁልፌን መኪና ውስጥ ጥዬ ነበር የወጣሁት።
እግዚአብሔር ይርዳው።
ካለ ለመጨረሻ ጊዜ ስሜ ሙሉ ይባላል።
ዶክተር አብይን በጣም ነው የምንወደው። አንድ ስላደረገን ሁላችንንም እግዚአብሔር ከጎኑ ይሁን።
ስልኬ 770-899-0112 ነው።
አሜን።
አመሰግናለሁ። መልካም በዓል።
ዶክተር አብይን በጣም ነው የምንወደው። በጣም ጥሩ ስራ እየሰራ ነው። ከዚህ በላይ እንጠብቅበታለን። አብይ ነብይ ብለነዋል።
አመሰግናለሁ ስለተፈቀደልኝ። በእውነት የዛሬው ዝግጅት የሚገርም ነው። በአጭር ጊዜ ውስጥ በተወሰነ ጊዜ የተደረገ ዝግጅት እንደ አስተባባሪነቴ በኢትዮጵያ ውስጥ ያለውን አንድነት፣ ፍቅር፣ መደመር በተለይ በሀገራችን ኢትዮጵያ ከዚህ በፊት 27 ዓመት የነበረው መከራ፣ ችግር፣ ስደት፣ በህዝብ በኢትዮጵያ መካከል ያለው ግጭት፣ በኢትዮጵያ መካከል ያለው አለመግባባት፣ በተለይ ደግሞ በክልሎች መካከል ያለው አንዱን ህዝብ ወይም የአንዱን ዜጋ ከቦታ ማፈናቀል፣ እንደዚሁም ደግሞ በሱዳንና በኢትዮጵያ መካከል ያለው የድንበር ግጭት እንዲቆም፣ በሶማሌና በኦሮሞ ወገኖቻችን መካከል ያለው ግጭት እንዲቆም ዶክተር አብይ የአንድነት፣ የፍቅር፣ የሰላም፣ የአብሮነት ብሎም ደግሞ ከኛም ከኢትዮጵያ አልፈው በምስራቅ አፍሪካ በዛ ሁሉ ያለውን ቀጠና ሰላም ለማድረግ በሰው ብቻ የሚቻል አይደለም፣ ከእግዚአብሔር የተላኩ ሰው ናቸው። ዛሬ እዚህ ያዘጋጀነው እኛ አስተባባሪዎች በአጭር ጊዜ ጠርተን በአትላንታ ያለ ሰው የቀረ አይመስልም። ኤርትራውያን፣ ኢትዮጵያውያን በተለይ በኤርትራና በኢትዮጵያ መካከል ያለውን አንድነት በኤርትራና መካከል ከዚህ በፊትም አንድ አይነት ህዝብ ነበረ። ከዚህ በፊትም እህትማማቾች ነበርን። በፖለቲካ ምክንያት የተለያየነውን ዶክተር አብይ ግን በአጭር ጊዜ ውስጥ ለበርካታ ዓመታት ተሞክሮ እምቢ ያለውን አንድ አድርገውታል። ይህ አንድነታችን ወደፊት ቀጥሎ በኢትዮጵያ ውስጥ ያለውን ችግር፣ ድህነት፣ ረሃብ በኤርትራም ውስጥ ቀርፈን የአንድ ሳንቲም ሁለት ገጽታዎች ስለሆንን ኢኮኖሚያችንን አሳድገን የገነነች አገር በምስራቅ አፍሪካ ኢትዮጵያና ኤርትራ በአንድ ላይ ሆነው እንደሚሆን ተስፋ እናደርጋለን። ዝግጅቱ ያማረ የተዋበ ነበረ። በተለይ ደግሞ ዲያስፖራው አሁን ይሄንን ገና የሆነ ለጋ የሆነ የሰላም፣ የፍቅር፣ የአንድነት ጉዞ እንዳይደናቀፍ ጥንቃቄ ማድረግ አለብን። በሚዲያ ቦታ ያለን ሰዎችም የምንዘግበውና የምናቀርበው መለያየት፣ እርስ በርስ ከዚህ ቀደም የነበረ ቁርሾ ማንሳት ሳይሆን አሁን ያለውን ነገር ከግንዛቤ አስገብተን ወደፊት ምን ማድረግ አለብን የሚለው ዶክተር አብይን መደገፍ አለብን። ሌላው ደግሞ መግለጽ የምንፈልገው እዚህ ላይ በተለይ የዚህን የሰላም ጉዞ፣ የዚህን የአንድነት ጉዞ የምታደናቅፉ ሰዎች እናንተም ኢትዮጵያኖች ናችሁና ተደርባችሁ ወደ አንድነት መጥታችሁ ማደናቀፉን ብታቆሙ ጥሩ ነው። ኤርትራውያን ወንድሞቻችን እንወዳችኋለን። ኢትዮጵያውያን ወንድሞቻችን ሁላችንም አንድነት ሆነን አገራችንን፣ ኢኮኖሚያችንን፣ ቀጠናችንን ሰላም እናድርግ። አመሰግናለሁ። ዲያስፖራው ዶክተር አብይ የጠየቁንን $1 በቀን የዜግነት ግዴታ እንወጣለን። ኢትዮጵያ ወደ ቀድሞ ቦታዋ ትመለሳለች። እናመሰግናለን።
እሺ፣ በመጀመሪያ መቼስ የማመሰግነው ፈጣሪያችንን አላህን ነው ያወረደልንን ረህመት። ደስታዬ በዚች ቀን በዚች ደቂቃ ተቀርጾ ወይንም ገልጬው የሚያልቅ አይመስለኝም። ትንሽ ቀንጨብ ላድርግላችሁና እኔ በአንደኛ ነገር በጸሎት ነበር ያለሁት። በዚህ እድሜ መቼም ፖለቲከኛ አይደለሁም። በእውነት አላህ ላወረደልን ነዒማ አልሐምዱሊላህ እያልኩኝ፣ ወገኖቼ እንኳን ደስ አላችሁ እያልኩኝ፣ ይሄን ያወረደልንን ነዒማ ደግሞ ያወረደልንን ነብይ ነው የምለው እኔ፣ አብይ ነብይ ነው። ለሰላም፣ ለጤና፣ ለእድገት፣ ለአንድነት ዘላቂ እንዲሆንላችሁ ምኞቴ ነው። ረዥም ጸሎቴ ነው። ለዘላቂ እስከ መጨረሻው መጋደል ይብቃ፣ መገፋፋት ይብቃ፣ መጠላት ይብቃ። ይሄ ዱዓዬ ነው። ዘላቂ ነፃነት፣ ዘላቂ አንድነት አላህ ይወፍቃቸው። ሌላውን ደግሞ እንግዲህ እቤት ሆኜ ጸሎት አደርግላቸዋለሁ። አመሰግናለሁ።
ለ20 ዓመታት ተራርቀው የነበሩ፣ እንደ ጠላት ይተያዩ የነበሩ ኤርትራና ኢትዮጵያ አንድ መሆናቸው፣ መደመራቸው እንኳን ለባለስልጣኑና ለሕዝቡ ትልቅ እፎይታ የሰጠ ነው። ሁለተኛ ደግሞ ያገኘነው ድል የነበረው ተጽዕኖ ለ27 ዓመት በዘር በመከፋፈል ነፃ መሆናችን ትልቅ ደስታ ነው። እግዚአብሔርንና እግዚአብሔር አድሮባቸው ይህንን ሊያስፈጽሙ የቻሉትን ከልብ እናመሰግናለን።
የሁለቱ ሀገሮች መደመር ምን ይላሉ? የኢትዮጵያና የኤርትራን።
ኢትዮጵያና ኤርትራ ድሮም አንድ የነበሩ ናቸው። በቋንቋ አይለያዩም፣ በአኗኗር አይለያዩም፣ በሃይማኖት አይለያዩም። አሁንም ቢሆን የገዢ መደብ ነው የለያያቸው በዛን ዘመን እንጂ ህዝቡ አልተለያየም። በናፍቆት ሲገዛ የኖረ ነው። ይህን እድል በማግኘቱ ደግሞ እንደገና እንደተፈጠረ ነው በሁለቱም አካባቢ የምናየው። ስለዚህ ህዝቡ ገልጾታል፣ በተግባር ፍላጎቱን አሳውቋል። ከእንግዲህ በኋላ እግዚአብሔር ተጨምሮበት ሰላሙን ለህዝቡ መስጠት ነው።
አብይ እንትን በጣም ደስ ብሎናል። በጣም እንደግፋለን። ወደፊት ሀገራችን ህዝቧ ጮክ ካልኩኝ ቀድመ okay፣ በሰላም በፍቅር እንደዚህ ማድረጉ በጣም ደስ ይላል። ዴሞክራሲ እንደሚመጣ እርግጠኛ ነን። በቃ ድጋፋችንን ልንሰጥ ነው የመጣ ነው። ሰው ከኢትዮጵያ እኔ ከአትላንታ viva ተደምረን በጣም ተደምረን።
ተደምረናል። Thank you, Abiy, for this. And we have come together because of you, and we're very happy.
Yes, ma'am. That's great.
God bless Ethiopia.
በጣም ደስ ይላል። በጣም ደስ ይላል። ትልቅ ቀን ነው። በተለይ በእኛ generation ይሄን ማየታችን በጣም ያስደስታል። በጣም ደስ ይላል። በቃ ፍቅር ፍቅር ነው። ደስ ይላል። ኢትዮጵያ ውስጥ እያየን ያለነው ነገር ሁለቱ እህትማማች ሀገሮች አንድ መሆናቸው በጣም ደስ የሚል ነገር ነው። የመጣሁት ይሄን ደስታ ልካፈል ነው። እግዚአብሔር ይመስገን ነው የምለው። መሪዎቻችንን እግዚአብሔር ዶክተር አብይን እግዚአብሔር እድሜ ጤና ይስጥልን። ይሄንን ፍቅር ህዝብ የሰጠህን ፍቅር እግዚአብሔር አክብረ ጤና ሰጥቶ እንድትኖር የበለጠ ከዚህ እንድትሰራ ተስፋ እናደርጋለን። እኛም እንግዲህ ህዝብ ከጎን ሲኖር ጥሩ ነውና ህዝብ አለን፣ ሁላችንም ከጎን የሚችል በጸሎት የሚችል በየሙያ ሁሉ ሰው ሊረዳ ዝግጁ ነው።
RBE 7203 እሱ መንገድ ዘግቷል።
እንግዲህ ዛሬ እዚህ የተገኘንበት ዓላማ ሀገራችን እያስመዘገበች ያለችውን የለውጥ ሂደት በማስመልከት ነው። ጠቅላይ ሚኒስትራችን ዶክተር አብይ ያመጡት ለውጥ እጅግ የሚደገፍ ነው። እንዲሁም ከኤርትራ ወገኖቻችን ጋር ደምረውናል። እኛ ደግሞ የቀረነው ደግሞ የምንፈልገው ለውጥ ስለነበረ ይህን ለውጥ አብረን ድጋፋችንን እየሰጠን መደመራችንን ለማሳየት ነው። የአትላንታና የአካባቢዋ ሕዝብ፣ መላው የኢትዮጵያ ሕዝብ እንዲሁም ኤርትራውያን ሁሉም የተሳተፉበት ዝግጅት ነው። በጣም የሚያምርና ማለት በጥሩ ሁኔታ የተሳካ ዝግጅት ነበረ። እንግዲህ so far በጥሩ እየተካሄደ ነው ያለው። በጣም ጥሩ ነበረ።
የሁለቱ ወንድም እህትማማቾች አንድ መሆን በዚህ ጊዜ ወይም መደመራቸው ላይ ምን ትላለህ?
Well፣ እንግዲህ ይሄ ለዘመናት ስንፈልገው የነበረ ነው። ይሄ በጥቂት ግልፍተኛ ልበለው ግልፍተኛ ባለስልጣኖቻችን ነበረ ይህ ህዝብ የተለያዩ። ይህ ህዝብ መቼም ተለያይቶ የሚያውቅ አይደለም። አንድ ቋንቋ፣ አንድ ባህል፣ አንድ ወግ ያለው ህዝብ ነው። አብሮ የኖረ የተዋለደ ህዝብ ነው። ያ መለያየታችን እስከ መጨረሻው እንደማይቀር እርግጠኛ ነበር። ዛሬ ግን እግዚአብሔር ይመስገን ቀኑ ደረሰና ይኸው መልሰን ውህደት ልንለው እንችላለን። በፕሬዚዳንት ኢሳያስም የተነገረውን ቃል ይሄ ነው። ሁለት ህዝቦች አትበሉ፣ አንድ ህዝብ ነን ብለዋል። ይኸው ነበር እኛም ስንፈልገው የነበረን፣ ድሮም ሳንፈልግ ነው የተለያየ ነው። አሁንም ዛሬ በጣም ደስ በሚል ሁኔታ 50% የሚሆኑ ኤርትራውያን በዝግጅቱ ላይ ተሳትፈዋል። በጣም ደስተኞች ነበሩ። በጣም ያምር ነበረ። ህዝቡ ፍቅሩን እዚህ ላይ ሲያሳይ ምን ያህል ቤተሰብ ተራርቆ እንደነበረ፣ ዛሬ ግን ምን ያህል የተነፋፈቀ family አንድ መሆኑን ያሳየበት ነው። በጣም ቆንጆ ነበረ።
ዛሬ የመጣበት ምክንያት በደስታ ነው። ኢትዮጵያም ኤርትራም አንድ በመሆናችን ደስ ብሎኛል። ኢትዮጵያም ላላችሁ፣ ኤርትራም ላላችሁ እና እንዲሁም በውጭ ሀገር ላላችሁ ሁሉ እንኳን ደስ አላችሁ እላለሁ። ደስታዬ መግለጽ አልችልም እና እንኳን ደስ አላችሁ። አንድ በመሆናችን።
እሺ፣ እኔ መናገር የምፈልገው ለተደረገልን ጥሪ ዛሬ በጣም ደስተኛ ነኝ።
ኧረ እባካችሁ ባንዲራ ጠፍቶብናል።
የብቻዬ ሳይሆን የሁላችን ሕዝብ ኤርትራን ወክለን ስለመጣን ለኢትዮጵያ ሕዝብ ያለን ፍቅርና ሰላም እየገለጽን ነው።
ባንዲራ መልሱልን፣ መልሱልን። እንደው አደራ እዚህ ጋር ትልልቅ የኢትዮጵያ ባንዲራዎች ተወሰዱብን። አደራ መለሱ። ትራሽ ደግሞ ማንሳቱን እርዱን አደራ እንላለን።
በሀገራችንም ውስጥ የነበረውን ሁሉ ታይተዋል።
ይህ ማይክራፎን ደግሞ መናገሪያውን የያዛችሁ ስለማይጠቅምላችሁ ወደዚህ መልሱልን።
በዓለም ውስጥ ሁሉ ተመዝግበዋል እና በኢትዮጵያም ውስጥ በድጋሜ እንደዛ አይተናል።
እሱንም መናገሪያም እንደዚሁ ጠፍቶናል አለ እና ባንዲራውንም እባካችሁ እባካችሁ we don't want lose that ባንዲራ።
በጣም ደስ የሚል ነው። ይሄን የፍቅርና የሰላም ጊዜን በሚገባ ሁላችን involve ካደረግን፣ ከተሳተፍንበት የሚሳካና ዓላማውን ግቡ የሚመታ እንደሆነ ጥርጥር የለኝም። ለዶክተር አብይና ለክቡር ፕሬዚደንት ሀገረ ኤርትራ ኢሳያስ አፈወርቂ ላደረጉት ሁሉ ነገር በጎናቸው ሆነን ማንኛውም ጊዜ ከጎናቸው እንደሆን ማረጋገጥ እፈልጋለሁ። ዓወት ንሓፋሽ! ዘለዓለማዊ ዝኽሪ ንስዋኣትና።
አመሰግናለሁ ይሄ ዕድል ስለተሰጠኝ። የመጣሁበት ዓላማ ኢትዮጵያና ኤርትራ በመታረቃቸው ምክንያት እኛም ስለተደመርን ተደምረናል። ለዛ ነው የመጣሁት። እናመሰግናለን። ዶክተር አብይ እየሰራ ያለው ስራ በጣም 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 ደስ የሚል ስራ ነው። እኛም ከአሜሪካ 3 ዶላሩን በቀን በወር 90 አድርገነዋል፣ እንልካለን።
በእውነቱ ይሄ ትልቅ ቀን ነው። ለሀገራችን ለኢትዮጵያና ለኤርትራ ሕዝቦች እንኳን ደስ ያለን። ዶክተር አብይ በእውነት በጣም እንወዳለን፣ እናከብርሃለን። እግዚአብሔር አስቦናል። ይሄም ሰላም ዘለቄታዊ እንደሚሆን ተስፋ እናደርጋለን። እግዚአብሔር ከሁላችን ጋር ይሁን።
ስሜ ጽዮን ነው። ዛሬ ከአትላንታ ነው የመጣሁት እና ዛሬ ተደስተኛል። ሀገራችን ተደምረዋል እና እኛም ተደስተናል እና ከጓደኞቼ ጋር ያለው
አገራችን በደስታ ነን። ዶክተር አብይ ፍቅር ነን ነው። ስለዚህ እኛም ፍቅር ነው ብቻ ነው የምንሆነው። በቃ።
ስሜ ናሆሚ ቢንያም ነው። ከአትላንታ ነው የመጣሁት። ዛሬ በጣም ነው የተደሰትኩኝ። ዶክተር አብይ በጣም ነው የምወድህ። ወድካለሁ። Bye።
ስሜ ሊዲያ ጀማል ነው። ከአትላንታ ነው የመጣሁት። ዛሬ የመጣሁት ዶክተር አብይ ጥሩ ያደረገ ኢትዮጵያ በጣም አመሰግናለሁ።
እሺ፣ ይህንን እድል ስለሰጣችሁኝ አመሰግናለሁ። በጣም ነው ዛሬ እውነት በጣም ነው ደስ ያለኝ። እኔ እንደው ብዙ ጊዜ ሰልፍም ወጥቼ አላቅም። ይሄ ሁለተኛዬ ነው። ዛሬና ባለፈው የአረብ ሀገር ወገኖቻችን እና ዛሬ በተለይ ለየት ያለ ነው። በተለይ የዶክተር አብይ አካሄዱ በጣም የወደድኩት ነው። እግዚአብሔር ብቻ መጨረሻውን ያሳምርልን ይጠብቅልን ነው እና ሌላም ወንድሞቻችን ኤርትራውያኖችም ከኛ ጋር በመሆናቸው ዛሬ እንዳየነው ባንዲራቸውንም አንስተው አንድ ላይ ነው ደስታችን እየገለጽን ያለ ነውና በጣም ደስ ብሎኛል። አመሰግናለሁ።
ሰላም። ዛሬ በጣም ደስ ብሎኛል። እዚህ ሜዳ ላይ የመጣሁት ኢትዮጵያና ኤርትራ አንድ በመሆናችን ሰላም ስለተፈጠረልኝ በጣም ደስ ብሎኛል። የኢትዮጵያን ሕዝብን በጣም ወዳለሁ፣ የኤርትራን ሕዝብም ወዳለሁ። በጣም አመሰግናለሁ። በጣም በጣም ዶክተር አብይ እድሜና ጤና ይስጥ። ለፕሬዝደንቴም ለኢሳያስ አፈወርቂ እድሜና ጤና ይስጥ። ሰላም ለሁላችን። አመሰግናለሁ።
Okay፣ በጣም ደስ ብሎኛል። የሚካሄደው ያለው የፍቅርና የሰላም መንገድ በጣም የሚያኮራ ስለሆነ እንዲሁም ለሁላችንም ለአዲስ አበባ ልጆች ኤርትራውያኖች አምቼ ለሁላችንም እንኳን ደስ አላችሁ። ለሁሉም ኢትዮጵያም ኤርትራውያን ፍቅር አንድ።
ዛሬ የመጣሁበት ምክንያት ኢትዮጵያ ሀገራችን ለዚህ በመብቃቷ ነው። ኤርትራና ኢትዮጵያ አንድ በመሆናቸው በጣም ተደስቻለሁ። እግዚአብሔር ኢትዮጵያን ለዘላለም ይባርክ።
በእውነቱ በጣም ደስ ይላል። ይህ ሁሉ ህዝብ ተሰብስቦ ስለ አንድነት ሲዘምር ከዚህ የበለጠ ምን ነገር አለ? ቤተሰቦቻችንም ሆነ ፈጣሪ የሚወደው ነገር ፍቅርና አንድነት፣ ሰላም ነው እና በጣም ደስ ብሎኛል። አመሰግናለሁ።
እኔ በእውነቱ ለመናገር እኔ እንኳን በእኔ እድሜ አይደለም በልጆቼ እድሜ ይሄንን አያለው ብዬ አስቤ አላቅም ነበረ እና እስካሁን ድረስ በህልሜ ያለው ነው ይመስለኝ እንጂ እውን አይመስለኝም። ይሄ እንደዚሁ ደስታችንን ደግሞ ዘላለም ዘላለም የጸና ያደርግልን። የምናገረው ነገር የለኝም። Just like ይሄንን መስዋዕት የከፈሉ ሰዎች እኛስ ምንም ነገር አላደረግንም። ለእኛ ግን መስዋዕት የሰውተው እዚህ ደረጃ ላይ ደርሰን እንድንደሰት ላደረጉልን በሙሉ ምስጋናችን የሞላ ነው። ነፍሳቸውንም በገነት ያኑርልን።
እንግዲህ አሁን አንድነታችን ሰላማችንና ያው እንግዲህ ፍቅራችን እግዚአብሔር ሊያመጣ የፈለገ ይመስላል። እግዚአብሔር አገራችንን ይባርክ። ይህንን የተደረገው በነ ጠቅላይ ሚኒስትር አክሊሉ ሀብተወልድ በ1953 ኤርትራ ከኢትዮጵያ ጋር ስትቀላቀል የተደረገ ስብስብ ነው። አሁንም ተደግመዋል። በጣም ደስ የሚል ነገር ነው። እግዚአብሔር አገራችንን ይባርክ፣ አንድነታችንን ይባርክ፣ ሰላማችን ያምጣልን። ከሰማይ የመጣውን ለዘላለም ይሁን። አሜን።
አሜን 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 አሜን
ኢትዮጵያ ሀገራችንና ኤርትራን እግዚአብሔር ይባርክልን። እግዚአብሔር የተባረከ መጨረሻውን ያሳምርልን። ተንኮለኞቹን ሰላም የማይፈልጉ በመጥፎ ነገር እንትን የሚሉትን ልቦና ይስጣቸው። ኢትዮጵያ ሀገራችንንም ኤርትራንም ሁለቱ ታርቀዋል። እግዚአብሔር ይባርክልን።
ማስተላለፍ የምፈልገው ነገር እስከ ዛሬ በትዕግስት ጠብቀናል። ዶክተር አብይ እንደተናገረው ያልተደመራችሁ ለመጨረሻ ጊዜ ተደመሩ፣ አለበለዛ ሰዎች ነንና አታስገድዱን፣ እንዳታስገድዱን።
ዶክተር አብይ በጣም ደስ ብሎናል እና እዚህ የመጣ ነው ልንደመር መደመራችንን ለመግለጽ ነው እና በጣም ደስ ብሎናል። እግዚአብሔር ደግሞ የወደፊቱን እንዲያሳምርልና ከዚህ የበለጠ እንዲሆንልን ጸሎታችን ነው። አመሰግናለሁ።
ባሉት የመሪዎቹ ቀንጅቦች ከሚባሉት ውስጥ አሁንም አብረውት ስላሉ እነዛን ለይቶ አውጥቶ ለፍርድ ወይም ለሕዝብ አቅርቦ ይሄ ነገር እነሱን ካልገታ ነገሩ ይባባሳልና እነዚህን የቀንጅቦችን ለይቶ አውጥቶ ለሕዝብ እንዲያቀርብ አሳስባለሁ። በተረፈ እግዚአብሔር አምላክ ከፊትና ከኋላ ሆኖ ዶክተር ጠቅላይ አብይን እግዚአብሔር አምላክ ከፊትና ከኋላ እሱ ይጠብቀው። ለሀገራችን መልካም ራዕይን የከፈተና ብርሃን ያሳየ ሰው ነውና እግዚአብሔር አምላክ ከፊት ከኋላ ይጠብቀው። አመሰግናለሁ።
አብይ ማለት ልብስ የለበሰ መልአክ ነው። እኔ ሰው ስለመሆኑ እጠራጠራለሁ። Because እንደዚህ አይነት ነገር በዚህ እድሜያችን ማየቱ ራሱ በጣም በጣም ለእኔ ትልቅ ድንቅ ነው። ስለዚህ አብይ እግዚአብሔር ይባርክ፣ እንወድሃለን። ክፉ መድኃኒዓለም የያዝልን። የእግዚአብሔር ባሪያ ስለሆንክ ደግሞ ምንም አይነካህም። አመሰግናለሁ።
ይህን እድል ስላገኘው በጣም አመሰግናለሁ። ይህንን time ጊዜውን በማግኘታችን እና ለኢትዮጵያና ለኤርትራ ሰላም በመምጣቱ በጣም ደስ ብሎኛል። ይህን እድሜ በማየቴ በዚህ እድሜያችን በማየታችን ትልቅ ነገር ነው። ወደፊትም እርስ በራሳችን ተደጋግፈን ልንቀጥልበት ይገባል። በተረፈ እግዚአብሔር ኢትዮጵያን ይባርካት፣ ኤርትራን ይባርካት። እግዚአብሔር ይስጥልኝ።
ዛሬ እዚህ በመገኘቴ በጣም ደስ ብሎኛል። ስለ ሁሉም እርቅ፣ ስለ ሁሉም ፍቅር እግዚአብሔር ይመስገን። በእኛ ጊዜ በእኛ generation እንዲህ አይነት ፍቅር፣ እንዲህ አይነት እርቅ፣ እንዲህ አይነት ሰላም በማየታችን በጣም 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 ደስ ብሎናል። ዶክተር አብይ ነው በቃ ይሄንን ጥሩ ስራ ቀጥልበት፣ እኛም ካንተ ጋር ነን። እግዚአብሔር ኢትዮጵያን ይጠብቅ። አመሰግናለሁ።
እንግዲህ አመሰግናለሁ ይሄን ነገር ሀሳቤን ስለሰጣችሁኝ። ይሄ መቼም በዚህ ዘመን ይሆናል ብለን የምንጠብቀው ነገር አልነበረም። በጣም ደስ የሚል በጣም የረካንበት ጉዳይ ነው። ግን ይሄ ዝም ብሎ የመጣ ሳይሆን በብዙ ሰዎች ትግል በተዋጣ ትግል ውጤት ነው። አሁን ይሄ የምናየው እንግዲህ ይሄ ሁሉ እዚህ ሰው ሲመጣ ብዙ ጊዜ ሰላማዊ ሰልፍ አድርገን ብዙ ሰው አይመጣም ነበር። ዛሬ ለድጋፍ ሁላችን ተባብረን መምጣታችን በጣም ትልቅ ነገር ነው። ይሄ የሚያሳየን ኢትዮጵያዊነት እንዴት እንደሚያሸንፍ ሁሌ እንደሚያሸንፍ ነው። ያነከሰ ይመስላል እንደገና ይበቅላል፣ የጠወለገ ይመስላል እንደገና ይነሳል። እና ኢትዮጵያ በተነሳች ቁጥር ህዝብ በስሜት ተፈንቅሎ እንደሚመጣና እንደሚረዳ ያየነው ነገር ነው። እንግዲህ እስከ ዛሬ ድረስ እናደርግ የነበረው የኛ ሀሳብ አሸናፊ መሆኑን ያየነው ከኢህአዴግ ውስጥ እንኳን ኢትዮጵያዊነትን አንግሶ ሲመጣ እንዴት አቅፈን ለትልቅ ልናበቃ እንደምንችል ሰፊ ህዝብ ያለው ህዝብ እንደሆነ ነው የኢትዮጵያ ህዝብ የተረዳሁት። እና ለማንኛውም እንግዲህ ወደፊት ዶክተር አብይንም ሌሎችንም የለውጥ ኃይሎች በሙሉ እንደግፋለን። ይሄ መጀመሪያው ነው እንጂ መጨረሻው አይደለም። ዶክተር አብይ ራሳቸው እንደተናገሩት በህዝብ የተመረጡ አይደሉም፣ በኢህአዴግ ውስጥ የመጡ ናቸው። ራሳቸውን ወጥተን በእጃችን መርጠን የኢትዮጵያ መንግስት የኢትዮጵያ ህዝብ የመረጠው መንግስት እስኪመጣ ድረስ አብራቸው እንቆማለን። ይሄን ነገር ደግሞ እንደሚያሳኩ በእርግጠኝነት ለመናገር ፈልጋለሁ። እግዚአብሔር ኢትዮጵያን ይባርክ፣ እሳቸውንም ይባርክ፣ ሁላችንም ይባርክ፣ በአንድነት ያቁመን።
Okay፣ በመጀመሪያ በፊት ስለ መንግስት ሲወራ መጥፎ ነገር ነበር የሚወራው፣ መጥፎ ሰዎች ስለነበሩ። አሁን ጥሩ ጠቅላይ ሚኒስትር ስለመጣ፣ አብይ መጥቶ ስለ ሀገራችን እየጠበቀን እና እያሰበን ስለሆነ በጣም ደስተኛ ነኝ። እኔም ይሄንን ቲሸርት የሰራሁት እሱን ለመደገፍ ነው። ይሄ ቀን በጣም ደስተኛ አድርጎኛል እና ኢትዮጵያ ለዘላለም ትኑር። Thank you.
በእውነት ዛሬ እግዚአብሔር ታላቅ ነገር አድርጓል። ለሀገራችንም ለኤርትራም አሁን መገናኘታችን በጣም ትልቅ ነገር ነው። እኔ በእውነት የተሰማኝ ስሜት ታላቅ ነው። እንግዲህ ይህን ህዝብ ምን ያህል ደስታውንና እንደው የውስጡን ስሜት እንዴት እንደሚገልጽ በጭፈራውም በተለያየ ነገር ሁሉ እያሳየ ነው እና እግዚአብሔር መልካሙን ያድርግ። ዶክተር አብይ በዚሁ ለ long live for ዶክተር አብይ እላለሁኝ እና ደግሞ የኤርትራውን መንግስት ከኛ ጋር ከኢትዮጵያ ጋር አሁን ድሮም አንድ ነን፣ አሁንም አንድ ነን፣ ወደፊትም የሚለያየን የለም። ሌላ አንድ የሆነ ጥሩ ነገር ከዚህ በኋላ ጥሩ ራዕይ እናያለን ብለን ነው የምንገምተው እና እግዚአብሔር ከኛ ጋር ይሁን። ሁላችንም እንዋደድ፣ እንፋቀር። ደስታ ፍቅር ሲኖር ደስታ ሁሉ ነገር አለና ለልጆች ልጆቻችንም የምናወርሰው ነገር ይሄንኑ ስለሆነ ጌታ ይርዳን፣ እግዚአብሔር በጣም ይርዳን። አሁንም እየረዳን ነው። እግዚአብሔር ልጆቿን ይባርካል፣ ይሰበስባል እንደተባለው አሁንም ራእዩ የደረሰ ነው። ወደፊትም የኛ ራእይ በአንድ ላይ ሆነን የኢኮኖሚ ሁኔታችንን እናሳድጋለን። And everything is like ጥሩ ጊዜ እንደሚመጣ ተስፋ እናደርጋለን። የኢትዮጵያ ሕዝብ ጥሩ ልብ አለው። ወደፊትም ጥሩ ልብ አለው። ሁሉ ነገር በህብረት እንሰራለን። አሁንም ተደምረናል፣ ወደፊትም እንደመራለን። ዶክተር አብይ አህመድ ጠቅላይ ሚኒስትሩ እንኳን ደህና መጡ።
ለማስተዳደሩ። አነጋገር መልካም አንደበተ ርቱዕ እርስዎን ነበረ የሚጠብቀው ቤቱ። በእውነት ከመጡ ለማስተዳደሩ ወረድ ብለው ይስሩ ከህዝብ ከሀገሩ። ያሉትን ብለዋል፣ ህዝብም ተቀብሏል። በጋራ ለመስራት በአንድነት ተነስቷል። ጉልቻ ቢለዋወጥ ወጥ አያጣፍጥም እንዳይሆን ነገሩ። ወረድ ብለው ይስሩ ከህዝብ ከሀገሩ። አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ፣ ኤርትራንም ይባርክ፣ ዓለምን ሁሉ ይባርክ፣ ያለንበትንም ሀገር ሁሉ ይባርክ። አመሰግናለሁ።
በቅድሚያ ለመላው የኢትዮጵያ ሕዝብ እና ለመላው ኤርትራ ሕዝብ፣ ለ East Africa ማለት እችላለሁ፣ እንኳን ደስ አለን፣ እንኳን ፍቅርን ሰላምን ማወቅ ማየት ቻልን። እኔ ግን አብይን አብይ ሳይሆን ምለው መግቢያዬ ነው ምለው፣ መክፈቻዬ ነው ምለው። ምክንያቱም እኔ በ19 ዓመት የኢትዮጵያ እንድገባ ተስፋ የሰጠኝ የእሱ ፍቅር ነውና አሁን ለእኔ በሩ ክፍት ነው። ስለዚህ መግቢያዬ መክፈቻዬ ነው ምለው። ለዓለም ሕዝብ ሁሉ ጥሩ ምሳሌና ትምህርት የሆነ መንግስት ነው። አላህ ሁላችንንም ከሱ የምንማር ያድርገን። በዚሁ አጋጣሚ ልናገር የምፈልገው ይሄንን እንግዲህ የሚቀረጽ ነገር ሁሉም የሚያየው ከሆነ ጠቅላላ ሚዲያ ላይ ላለን ህዝቦች እባካችሁ ከሱ ትምህርት እንማር፣ አንሰዳደብ። ይሄ በሚዲያ የምንሰዳደብ ደስታችንን የምንገልጽበት እንጂ እርስ በርሳችን ጣት የምንጠቋቆምበት አይደለም። ፍቅር እያሳየን ነው፣ ፍቅር እያበላን ነው። ፍቅርን እንመገብ እና ለሁላችሁም እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ።
ዛሬ እኔ በጣም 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 ነው ደስ ያለኝ።
አግዙን እንጂ ጨርሰናል። ሁላችሁም ኢትዮጵያኖችን ከልብ እናመሰግናለን።
ይሄን ሁሉ ህዝብ አንድ ላይ ሆኖ ከ27 ዓመት በኋላ እንደዚህ አይነት እድል ማየቴ እኔ በጣም ነው የምኮራበት።
እንደመራለን፣ አንድ እንሆናለን። ለሀገራችን ደግሞ በልማቱ በኩል ሁላችንም አስተዋጽኦ እናበረክታለን። September 9 ላይ የኢትዮጵያ community ፌስቲቫል እንገናኛለን።
ወደፊትም እንግዲህ እንደዚህ አይነት ሁኔታ በሰፊው አያለሁ ብዬ እጠብቃለሁ።
በጣም እናመሰግናለን።
ግን ዶክተር አብይን ማድረግ የሚገባን ዶክተር አብይ ይሄን ሁሉ አሳይቶናል። እኛ ከአሁን በኋላ ምን ማድረግ ይጠበቅብናል? ከሱ አይደለም መጠበቅ ያለብን። እኛ ምን ማድረግ ይጠበቅብናል? እሱን እንዴት አድርገን ነው መደገፍ የምንችለው? እሱ already መንገዱን ከፍቶታል። Already ሜዳውን ከፍቶታል። ኳሱን የምንጫወተው ከዚህ በኋላ እኛ ነን። እሱ አጫዋች ነው። ስለዚህ ብዙ ብዙ ነገር ይጠበቅብናል ከኛ። ከእንግዲህ በኋላ የሽፍጥ ስራ የለም። በንጹህ በኢትዮጵያዊነት አንድ ላይ ተያይዘን ተባብረን ከኤርትራውያኖች ጋራም ሆነን እቺን አገር ማሳደግ አለብን አገራችንን። እና አብይና ለማ ገዱ እንደዚሁም ደመቀ ይሄንን መንገድ ከፍተውታል። አጫዋች ተጫዋች መሆን ያለብን ከዚህ በኋላ እኛ ነንና ውድ ወንድሞቼ በጣም ነው ደስ ያለኝ። ከዚህ በላይ እንግዲህ ስራ ይጠበቅብናል። እኛ ካልሰራን አብይ መስራት አይችልም። ሁላችንም መስራት አለብን። አመሰግናለሁ።
በቅድሚያ ለአትላንታ community በጣም አመሰግናለሁ። እኔ የመጣሁት ከ Western Australia ነው። በእውነቱ በእድሜ ይህንን የመሰለ የሚያምር ነገር በማየት ተደስቻለሁኝ። የረፍቴንም ቀድሜ ባለመሄዴ በጣም ነው ደስታ የተሰማኝ። በእውነት ከሆነ የኢትዮጵያ ሕዝብ ወገኖች ሆይ፣ አብይን የመሰለ ወንድም አባት ስላገኘን ይህን እድላችንን አንጣ። ተደምረናል። ከመደመርም ጨምረን ተባዝተናል አብይዬ እና ጥሩ ጥሩ አንተ እንዳልከው እናባዛለን። ጌታ ኢትዮጵያን ይባርክ፣ ሁላችንም ህዝቧንም ይባርክ፣ አንተንም ይባርክ። የኢትዮጵያ ህዝቦች ተነሳ፣ ብዙ ነገር አለ የምንሰራው ነገር በህይወታችን። መልካም።
እንኳን ደስ አለን፣ እንኳን ደስ አለን። ይሄ የጋራ ፍቅር የጋራ ደስታ ስለሆነ ለዚህ ነው ኤርትራና ኢትዮጵያኖች አንድ ላይ ሆነን ለዛሬ ቀን አብረን የዋልነው። ምክንያቱ ፍቅራችን በደም የተሳሰርን ስለሆን ለወደፊቱም ዛሬ ጥሩ አልፏል፣ ግን ለወደፊቱ ከዚህ የበለጠ በእኛ በዓል እናንተ ተገኝታችሁ እኛ ደግሞ በእናንተ በዓል አስቀድመን እየተነጋገርን እየተገናኘን እንግዲህ አብረን መስራት ነው። ካልሰራን ውጤት ልናመጣ ስለማንችል ለወደፊቱ ረዘም ያለ ፕሮግራም ተይዞ አብረን አውቀን ኢትዮጵያና ኤርትራ የሚባል አሁን ሁለት አገር ይሁን እንጂ አንድ ሕዝብ ስለሆን ለወደፊቱ ጎናቸዋለን። አይዟችሁ፣ በርቱ። እንግዲህ እግዚአብሔርም ይርዳን። አመሰግናለሁ። Thank you.
በጣም ደስ ብሎናል። ዶክተር አብይ አህመድ ጥሩ ነገር ነው የሰራ። እግዚአብሔር አውጥቶታል። ከሁሉም ነገር አውጥቶ ለዚህ አድርሶናል። እኛ ኤርትራና ኢትዮጵያኖች በምንም ተአምር አንለያይም። እስካሁን ድረስ 27 ዓመት በጸጥ ብሎ ህዝባችን አልቋል። ከአሁን በኋላ አንሞትም፣ አንድ ሆነናል እና ጌታ ደግሞ እስከ መጨረሻው ኢትዮጵያንም ኤርትራንም ይጠብቃታል። አዎ፣ አገር መንግስት ተለያየ እንጂ ህዝብ እስካሁንም በስደት ሀገር አልተለያየም እና ሀገራችን
ዛሬ በጣም ታሪካዊ ዕለት ነው። በጣም ተደስተናል። ይሄ የመጣው ሰላም በሰላም አሸናፊና ተሸናፊ የለም። ሁሉም ፍቅር ስላሸነፈ ይህን ሰላምን በጋራ ሆነን ማቀብ እንዳለብን፣ ኤርትራና ኢትዮጵያ አሁን የ East Africa አብነት ነው፣ የአፍሪካን አብነት ይሆናል። በጋራ አብረን የ East Africa አብነት እንሆናለን ማለት ነው። አገራችን የምንመለስበት ጊዜ ቀርበዋል ማለት ነው። Thank you.
ብጣዕሚ ደስ ኢሉና ኣሎ። ከምዚ ሎም መዓልቲ ብጣዕሚ ኩልና ናይ ፌስታ ብጣዕሚ ኩልና ተሓጒስና ኣለና። ከምዚ ናይ ክልተ ሰሙን ዘሎ ብዝያዳ ለይትን መዓልትን ኣይደቀስናን። ብዓድን በዝን ተሓጒስና ብኡ ኢና ንዛረብ፣ ብኡ ኢና ለይትን መዓልትን ንሕጎስ ዘለና።
ውጭም ያላችሁ አገር ቤትም ያላችሁ እንኳን ደስ አላችሁ። አብይ እግዚአብሔር ይስጥህ፣ ከእግዚአብሔር ነው የተላክልንና ለሁላችንም በጣም ደስ ብሎናል። በዚህ ይቀጥል ስምምነታችንን። እግዚአብሔር ይመስገን። ለሁላችንም ሰላም ይፈጠር። ቻው።
እሺ፣ ዛሬ በአትላንታ በተደረገው የእንደመር ፕሮግራም በጣም ተደስተናል። ዶክተር አብይ እድሜህን ያርዝምልን። በጣም በጣም ደስ ብሎን ነው የዋልነው። እናመሰግናለን። አሁንም ወደፊትም ካንተ ጋር ነን። ኑርልን።
ያ በዛሬው ቀን ላይ እንግዲህ በመገኘታችን በኢትዮጵያ በሀገራችን እየተካሄደ ያለውን የዲሞክራሲ፣ የሰላም፣ የፍቅር እንቅስቃሴ ለመደገፍ ዶክተር አብይን ደግሞ እንዲሁ ድጋፋችንን ለመግለጽ በዚህ ተገኝተናል። በጣም ደስ ብሎናል። እግዚአብሔር ሀገራችንን ይባርክ፣ ህዝባችንን እግዚአብሔር አብዝቶ ይባርክ።
እጅግ በጣም ደስ የሚል ቀን ነው። ምክንያቱም ይሄ ቀን በጣም ታሪካዊ ቀን ነው። እግዚአብሔር አምላክ ለሕዝባችን ታላቅ ነገርን ያደረገበት ቀን ነው። እንደገና ደግሞ አምላካችን ሁለት የተለያዩ ሕዝቦችን አንድ ያደረገበት ቀን ነው። ልዩ ቀን ስለሆነ እግዚአብሔርን እናመሰግናለን። ለሕዝባችን ደግሞ መልካም እንመኛለሁ፣ ብልጽግና እንመኛለሁ፣ እድገትን እንመኛለሁ። ኢትዮጵያን እግዚአብሔር ይባርክ፣ ኤርትራን እግዚአብሔር ይባርክ።
እንግዲህ ይሄ ሰላም ብዙ ተከፍሎበታል፣ ግን በጣም በዝቅተኛ ደም የመጣ ስለሆነ ተቀብለን ሰላም ያስፈልገናል። የኢትዮጵያ ሕዝብ 44 ዓመት ያህል፣ 43 ዓመት ያህል በትግል ነው ያሳለፈው። ደክሞት ስለነበረ ደግሞ አሁን ስሜቱን ገለጸ። ስሜቱ እየገለጸ ነው። ጦርነት አያዋጣንም። ብዙ ሰው ተፈጅቷል። ብዙ ሰው አልቋል። ብዙ ቤተሰብ ፈርሷል። ይበቃናል።
በጣም በጣም ደስተኛ ነኝ። ዶክተር አብይ እናመሰግናለን። ፍቅር ያሸንፋል። Thank you, thank you, thank you።
መደመር ቀን ነው። በሀገራችን ያጣነውን ሰላም ዶክተር አብይ ስላስገኘልን በጣም እናመሰግናለን። ተደምሬያለሁ።
በእውነቱ እግዚአብሔር የተመሰገነ ይሁንና መጀመሪያ ሕዝባችንና አገራችን አደጋ ላይ ወድቃ ነበር። በእውነቱ ወገኖቻችን ተጨፍጭፈዋል፣ አልቀዋል፣ መክነዋል። በወንድ ልጅም በሴት ልጅም ግፍ ተፈጽሟል። ይህን ግፍ የተመለከተ እግዚአብሔር ወንድማችን ዶክተር ጠቅላይ ሚኒስትር አብይ አህመድን እና የእሱን ረዳቶች አቶ ለማ መገርሳና አቶ ገዱ አንዳርጋቸውን እንዲህ አድርጎ በማስነሳትና የሀገራችን የለውጥ እና የሕዝባችን ሰቆቃ እንዲቆም በመደረጉ በጣም ደስተኞች ነንና ጠቅላይ ሚኒስትር ዶክተር አብይ አህመድን በመደገፍ ለሰልፉ ያው ዛሬ ድጋፋችን ለመስጠት ወጥተናል። እግዚአብሔር የተጀመረውን የሰላም መንገድ ያስፈጽምልን። ሞት ለወያኔና ለተከታዮቹ፣ ሞት ለወያኔ፣ ሞት ለወያኔ።
በጣም ደስ ብሎናል። ዶክተር አብይ እንወድሃለን። እግዚአብሔር ይርዳ። እስካሁን ስላደረግከው ነገር ሁሉ በጣም ነው የምናመሰግንህ ዶክተር አብይ። እግዚአብሔር ይጨመርበት። እግዚአብሔር መጨረሻን ያሳምርልህ።
ቀሪውን ዘመን በዚሁ አቅም እንድትቀጥል እግዚአብሔር ከጎን ይሁን። እግዚአብሔር ይርዳ። እንወዳለን። ተደምረናል።
እግዚአብሔር ኢትዮጵያን ይባርክ።
ደምረናል። መልእክቴ ይሄ ነው። በቃ ምንም መናገር የማያስፈልግ አይደል? እግዚአብሔር መጨረሻውን ያሳምርልን። የማይደመር ከኛ ጋር አይደለ? እግዚአብሔር አሁንም መጨረሻውን ያሳምርልን። እያማረልን ነው። በተለይ የዛሬውን ንግግር የሰማ እንደኔ የጆሮውን ኩክ አውጥቶ ያዳመጠ ሰላምን መስርቶ መለያየት ነው። በቃ እዚህ ላይ ነው። እሺ፣ አመሰግናለሁ።
እቺ ቀን ለማየት እንኳን አበቃን። ሁሉም ኢትዮጵያ በአንድ ላይ ተገናኝበት። ዋናው ግን በመስቀሉ እንድንደመርና አባቶች እንዲደመሩ ነው ፍላጎታችን እና እግዚአብሔር ሁሉንም አባቶች የሚደምርልን፣ ቤተክርስቲያናችንን አንድ ያድርግልን።
ስለዚህ ቀን በመጀመሪያ ያው እግዚአብሔርን እናመሰግናለን። በመቀጠል በኢትዮጵያና በኤርትራ ስለተፈጠረው ሰላም ሁላችንም ደስ ብሎናል። ፍቅር ሁልጊዜ ያሸንፋል፣ ይቅርታ ያሸንፋል፣ ምሕረት ያሸንፋል። ስለዚህ የጠቅላይ ሚኒስትራችን ክቡር ዶክተር አብይን ራዕይ እንደግፋለን። አሁንም ከጎኑ ነን እስከ መጨረሻው ድረስ። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ኤርትራን ይባርክ። እግዚአብሔር ስላደረገው ነገር ሁሉ ደግሞ ደስ ይለናል። አሁንም ሰላም በዚህ በአሜሪካም በተለያየ ቦታ ላለን አንድ ሆነን ተያይዘን ሀገራችንን እንድናሳድግ እግዚአብሔር ይርዳል። እናመሰግናለን።
ኢትዮጵያ ነው የተደመርኩት። ይኸው እግዚአብሔር ይመስገን። ኢትዮጵያ ተደምሬ እዚህ ደግሞ ልደመር መጥቼ ነበር። ያው ከሁሉም ጋር አብይዬ አብሬህ ነኝ።
Hello, my name's Kirubel Bekele. My mom is Gebremedhin. My brother's Adonai Bekele. I feel glad that Ethiopia and Eritrea are back together after 27 years. It's really been hard for both of them to be separate. I'm just glad that they're back together and they're happy together. Thank God for that. And then thank the new Prime Minister for coming around. Yeah, thank God for that. Yeah.
እኔ ከአማራ ክልል ከጎንደር ነው የመጣሁት። ከጎንደር ከተማ ነው የመጣሁት። በአማራው ላይ ተጽዕኖ የነበረው ጨለማ ለብርሃን ያደረሰን አምላኬን በጣም አመሰግናለሁ። አብይ አህመድ በጣም ጥሩ ሰውና ብዙ ነገሮችን እያስተካከለልን ስለሆነ ለወደፊቱ ብሩህ የሆነች ኢትዮጵያን ለማየት ያብቃን። አመሰግናለሁ።
ለወደፊት ኢትዮጵያ ወደፊት ከአብይ አህመድ ጋር ወደፊት።